ምን ያህል ብር ይከፈል አሌክስ?
ብሩን ባይነሳ ነው ይሻላል።
Farmer. Oh man, that really touched my heart. It took me to a whole other place.
ከብዙ ስኬታማ ወንዶች ጀርባ አንዲት ጠንካራ ሴት አለች እንደሚባለው ሁሉ የተለያዩ ሙዚቃ የሚሰሩ ሰዎች ወይ ደግሞ በፊልሙም ጥሩ እይታ የሚያገኙ ከጀርባቸው ብዙ ዳይሬክተሮች፣ የሙዚቃ አቀናባሪዎች እንዲሁም ብዙ አይነት ስራዎችን የሚሰሩ ሰዎች አሉ። እነዚህን ማወደስ ያው የጥሩ ሰው ምልክት ሆነው ይገለጻሉ። ብዙ ተዋንያን አንድ ፊልም ሲያስመርቁ ከዚህ ፊልም ጀርባ ላሉት ሁሉ ይሁንልኝ ብለው እነዛ ከጀርባ ያሉትን credit ሲሰጡ ይታያሉ። አንዳንድ ሙዚቀኞች ደግሞ ሙዚቃቸው በጣም ስኬት ላይ ሲወጣ በተለይም በ90ዎቹ የነበሩ ዘፋኞች ምንጊዜም ሙዚቃቸውን በኤልያስ መልካና በዳግማዊ አሊ እንዲሁም በአበጋዝ ጭምር የሚያሰሩ ነበሩ። እነዚህም ሰዎች በተለያዩ ቦታ ጥያቄ ሲቀርብላቸው ከጀርባ ሆኖ ጥሩ ስራ እንድሰራ ያገዘኝ እንትና ነው በማለት credit ይሰጣሉ። ለዛም ሰው የስራ ስኬትና መበረታታት ሊሆን ይችላል። ውድ የአሞራ ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? እንግዲህ በዛሬው ዕለት ያው አሌክስ ይለፍ ሙዚቃ አቀናባሪ ነው። ምርጥ ሙዚቃ አቀናባሪ፣ በተለይም በአሁኑ ሰዓት ወጣ ያሉ ሙዚቃዎችን በአጠቃላይ አቀናብሯል። ግን እውቅናውን አላገኘም። በተለይም በአሁኑ ሰዓት ዲሽታጊና የሚባለውና የዜባና የመሳይ አዲስ ፍቅር የተለያዩ ሙዚቃዎችን ሰርቷል። ነገር ግን ለእውቅናው የሚሆን ነገር የተደረገልኝ ነገር የለም የሚል ክስ አምጥቷል። እንዲሁም ዲሽታጊና ታሪኩ ጋንኪሴ ከኤኮን ጋር ሊሰራ የኔን ፍቃድ መጠየቅ አለበት የሚሉ ወሬዎችን ለእናንተ ይዤላችሁ መጥቻለሁ። እንግዲህ ወሬውን ለመከታተል ያመቸን ዘንድ like፣ share እና subscribe በማድረግ አብራችሁኝ እንድትሆኑ ከወዲሁ እጠይቃለሁ። መልካም ተዝናኖት።
ጅምሬ የመውደድን ሀሁ ያነበብኩ።
ምናልባት ከኤኮን ጋር ሲሰሩ ኤኮን አንተ በሰራው ሙዚቃ ላይ ዲሽታጊናን አስገብቶ የመስራት መብት አለው እንዴ?
አዎ፣ አሁን ምን መሰለህ፣ እኔ ከሁለት angle ነው የማየው። አንደኛው ከእኔ ፍቃድ ማግኘት አለባቸው።
ምክንያቱን እንመለስበታለን። ሙዚቃው ለሰው ልጆች መፋቀር፣ መዋደድ እንዲሁም አንድነት፣ አንቺም ሔዋን አንተም አዳም ኑ ተቀራረቡ፣ በፍቅር እንኑር፣ ብዙዎቹን ፍቅር ያስተማረና በብዙዎቹ ተወዳጅነት ያገኘ ለመጪው ደግሞ በዓለም ዙሪያ የሚካለል በተለይም ከኢኮን ጋር። ኢኮን እንግዲህ ብዙ የኢትዮጵያ ሙዚቃዎችን ያው በባለቤቱ አማካኝነት ይደርሰዋል። እናም ባለቤቱም ብዙ ጥያቄዎችን ከዚህ በፊት አቅርባለት ነበረ። ከነዚህ ጋር ብሰራ ወይ ደግሞ ከእንትና ጋር ብሰራ የሚሉ ብዙ ነገሮችን ለሱ አቅርባለት ነበር። ነገር ግን ለመጀመሪያ ጊዜ የመረጠው ታሪኩ ጋንኪሴን ነው። ታሪኩ ጋንኪሴ ከምንም በላይ ታሪኩ የሱ ታሪክ የሳበኝ ነገር ቢኖር ገጠርና ባላገር እርሻን የሚያርስ ገበሬ መሆኑ ነው የሚለው ኤኮን። እናም ፍቃዱ ከሆነ ከሱ ጋር የተለያዩ ሀገሮችን በመዞር አንድ አይነት ስራዎችን እየሰሩ ለዓለም እንዲያስተዋውቁ ፍቃዱን ጠይቆታል። እናም ታሪኩ ጋንኪሴም ፍቃዱን ያው በሰይፉ ፋንታሁን ሾው ቀርቦ እሺ እንዳለና ጥሩ ስራ ከሱ ጋር እንደሚሰራ ነው የተናገረው። ነገር ግን አቀናባሪው ይህ ነገር ሁሉ እንዲሆን የኔ ፍቃድ ያስፈልጋል ብሏል።
አዎ፣ ምክንያቱም
ለምሳሌ remix ቢደረግ የአንተ ሙዚቃ ነው remix የሚደረግ።
ምን መሰለህ፣ ሁለቱን ነጥላቸው።
እሺ።
ማለት ሙዚቃ ውህደት ነው አይደለ? ልክ ማንኛውም ሰውን ብትለው እንትን የሚለው የሆነ ነገርን የሚሰጥህ ውህደት ነው። ገብቶሃል አባባሌ? ለምሳሌ ዜማውን ለብቻ ነጥለህ ብትሰማውና ሙዚቃውን ለብቻ ነጥለህ ብትለቀው፣ ያንን ብትለቀው ውጤት የላቸውም።
ሁለቱም ውጤት ላይኖራቸው።
ገብቶሃል?
ያኛው አሁን ዝም ብሎ አዳም ወንድሜ አዳም ቢል ወሬ ይመስልና ብዙ ትኩረት ላይሰጠው ይችላል።
ሔዋን እህቴ።
ገብቶሃል አባባል?
አዎ።
Beat ኡም እዚህ ጋር ዝም ብሎ ድንድድን ቢል ትኩረት ላይሰጠው ይችላል። ምን ምን አልተናገረም ገና።
ታሪኩ ጋንኪሴ በተለያዩ interview ዎች የተለያዩ መድረኮችን አካሏል። ነገር ግን ወደ መጨረሻ የምታመሰግነው ሲባል ፈጣሪውን እንደሚያመሰግን እንዲሁም ባለቤቱን እንዲሁም የተለያዩ ሰዎችን እያመሰገነ ያልፋል። ነገር ግን አቀናባሪ አሌክስ ይለፍን ምንም አይነት ቦታ ላይ አልጠራውም። አሌክስ ይለፍም በዚህ የተነሳ ይመስላል credit አልሰጠኝም የሚሉ። እናም ታሪኩ ጋንኪሴ በዚህ ስራው ለአሌክስ ይለፍ ምንም የከፈለው ብርም ባይኖርም ነገር ግን ስራው ታዋቂ ሆኖ በብዙዎቹ ተወዳጅነቱን ካተረፈ በኋላ የስኬት ጫፍ ላይ ሲወጣ ከዚህ ጀርባ ላይ እንደዚህ አይነት ሰው አለ የሚል ነገር ቢያነሳ መልካም ነበረ።
ስለዚህ ምንድነው እዚህ ስራ ላይ የእኔም የታሬም ፈቃደኝነት ያስፈልገዋል። እኔ ብቻ ነኝ ማለት ሳይሆን የእኔም የታሬም
አዎ። ስለዚህ የእነ ኤኮን ጥያቄ ወደ አንተ መምጣት ይኖርበታል ማለት ነው።
ግዴታ ነው። ምክንያቱም ይሄ የእኔም ውጤት ነው።
ያለ ጥያቄ ቢሰሩት
ያለ ጥያቄ ቢሰሩት የመጀመሪያው ጥያቄ
5 ሚሊዮን ዶላር፣ 5 ሚሊዮን ዶላር።
ከእሱ ጋር መድኃኒዓለምን ይዘህ ትሄዳለህ።
በነገራችን ላይ አሌክስ ይለፍ የተለያዩ ሙዚቃዎችን አቀናብሯል። ያው ማንም ሰው እንደማያውቀው ከዚህ በፊት እንደምታውቋቸው እነ ኤልያስ መልካ፣ ዳግማዊ አሊ፣ እነ ካሙዙ በሰሩት ስራ በብዙ አርቲስቶች ካሙዙ ከጀርባ ሆኖ ለእንደዚህ አበቃኝ ወይ ደግሞ ኤልያስ መልካ ብዙዎቹ ይናገሩላቸዋል። ነገር ግን ስለ አሌክስ ማንም የተናገረለት የለም። እናም የዜባና የራሄልም የተለያዩ ሙዚቃዎችን እንደዚሁ አቀነባብረላቸዋል።
ለምንድን ነው credit ኡን ግን ያላገኘው በተገቢ ሁኔታ?
አዎ፣ credit ኡን እንግዲህ እኔ በሁለት ነገር ነው የማየው።
ሰጥቶኛል ብለህ ታምናለህ? መጀመሪያ
Credit ኡን አልሰጥም። ምክንያቱም እኔና credit ኡን ብቻ ሳይሆን እኔና እሱ ካለን ቅርበት credit ብቻ ሳይሆን በሌላም ነገር ማንሳት ይኖርበታል ብለህ የምታስበው እንኳን
አዎ፣ ይህ ስራ ራሱ ሳይሆን ሌላ ስራ ሰርተለትም ቢሆን ከዚህ በፊት ያሉት።
ሰርተናል እንጂ ከዚህ በፊት እኮ ሌሎች ስራዎችን ሰርቷል።
አዎ።
ያው featuring እየገባ ሰርቶ ከዛ ስራ በፊት ነው እኔና እሱ የምንተዋወቀው።
እናም አቀናባሪው ወደ መጨረሻ ያስተላለፈው መልእክት ምናልባትም ዘንግቶት ነው ወይ ደግሞ እንደ ሌሎቹ አንደበቱ ተከፍቶ የኔን ስም ላያነሳ ችሏል የሚሉ አሉ። ብዙ ሰዎች ደግሞ ይህን ነገር በአሁኑ ሰዓት ማንሳት እንደ ምንቀኝነትም ይቆጠራል የሚሉም አሉ። ብዙ commentator ኦች አይቻለሁ። በአሁኑ ሰዓት ያው ታሪኩ ስኬት ላይ ስለሆነ በሱ ላይ እንደ ምንቀኝነትም የተነሳ ነው የሚባልም ነገር አለ። እንግዲህ ውድ የአሞራው ቤተሰቦች፣ ውድ ታዳሚያን፣ እናንተም ያላችሁን ሀሳብ ጠብ እንድታደርጉ ከወዲሁ ጠይቃለሁ። ቪዲዮውን ደግሞ like በማድረግ ሌሎች ጥሩ መረጃዎች እንዲሁም ይህ መረጃም ሌሎች ሰዎች ጋር በደንብ እንዲደርስ ይሆናል ማለት ነው። እናም ለአሌክስም ጥሩ ስኬት ያለው ስራ እንዲሆን እንመኛለን። ለታሪኩም ደግሞ ከኤኮን ጋር ተገናኝቶ የተሻለ ስራ በተሻለ አቅም አገራችንን በጥሩ ነገር የሚያስጠራበት እንዲሆን እንመኛለን። ደህና ሁኑልኝ። በሌላ ስራ ተገናኘን።